يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
عن معاوية رضي الله عنه قال: سمعت النبي صلى الله عليه وسلم يقول: من يرد الله به خيرا يفقهه في الدين.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። የፍቅሂ ትምህርት ሰባተኛው ክፍል ላይ ደርሰናል። ባለፈው በነበረን ትምህርት ላይ አልአንያ እቃዎችን በተመለከተ እያየን ነበር። አማ آنية الذهب والفضة እና ሌሎች አንያ እቃዎች ከወርቅና ከብር ውጭ ያሉ እቃዎችን መጠቀም ሁክሙ ምንድን ነው የሚለውን አይተናል። እንደ ያቁት፣ እንደ ልዑልና እንደ አልማዝን የተሰሩ እቃዎች፣ ከዛ በኋላም ደግሞ ዘሀብና ፊዳ የተሰሩ እቃዎች ደግሞ ሁክማቸው ምንድን ነው የሚለውን አይተን ነበር። ዛሬ ኢንሻ አላሁ ተዓላ ሙሉ በሙሉ ከወርቅ የተሰራ ያልሆነ ግን የሆነ ቦታ ላይ ወርቅ ያለው ወይ ብር ያለውን በተመለከተ የምንመለከት ይሆናል። ምን ይላል ኪታቡ? ሕክሙ ድንጋጌ ይላል። استعمال الإناء المضبب የተበየደ ወይም የተጠገነ እቃ መጠቀም። በምን የተጠገነ? أي አለ that is ማለት ነው። أي ማለት فيه በሱ ውስጥ ያለ ማለት ነው። እቃው لحام ጥገና ወይ ብየዳ بذهب በወርቅ أو فضة ወይም በብር የተበየደ እቃ መጠቀም ይቻላል። ስዕሉ ላይ እንደምታዩት የሆነ ቦታ ላይ እቃው ሲላቀቅ በወርቅ ወይ በብር መበየድ ማለት ነው። አሁን إن كان اللحام አለ ያ ብየዳው ከሆነ አለ من الذهب ከወርቅ ከሆነ አለ حرم ሐራም ይሆናል። استعمال الإناء እቃውን መጠቀም ሐራም ይሆናል። مطلقا ሙሉ በሙሉ ሐራም ይሆናል። ለምን? لدخوله ስለሚገባ تحت عموم النص تحت ስር ስለሚገባ عموم النص ጀነራል የሆነው ማስረጃ ስር ስለሚገባ በቃ ተከልክሏል። ባለፈው ምን ብለናል? لا تشربوا في آنية الذهب والفضة የሚለው ነህይ ውስጥ ይገባል ማለት ነው። ግልጽ ነው። አትጠጡ አትብሉ የሚለውን እዚህ ውስጥ እንደሚገባና سائر الاستعمالات በአጠቃላይ እዚህ ውስጥ ስለሚገባ ከወርቅ ከሆነ የተበየደው ወይም በወርቅ ከሆነ የተበየደው ብየዳው ሙሉ በሙሉ መጠቀሙ ሐራም ይሆናል አለ። ويجوز ይፈቀዳል አለ استعمال መጠቀም الإناء الملحوم የተበየደን ዕቃ بفضة بالفضة ያለ በብር የተበየደን አለ። ምን ከሆነ? إذا كان اللحام ብየዳው ከሆነ يسيرا ትንሽ ከሆነ للحاجة ለጉዳይ የተባለና በቃ እቃው በጣም የለቀቀ አስቸግሮ በብር ትንሽ ቦታ ከተበየደ ይፈቀዳል። ለምን ይሄኛውን እንዴት አወጣችሁ ከ عموم النص ከተባለ لحديث أنس አለ ለሐዲስ አነስ ብን ማሊክ በዘገበው ሐዲስ ምክንያት። አነስ ብን ማሊክ أن قدح النبي صلى الله عليه وسلم انكسر የረሱል عليه الصلاة والسلام ቀዳሕ ወይም ዕቃ ድስት ነገር ተሰበረ። فاتخذ ከዛ ረሱል ሰለም ያዘ مكان الشعب የቀዳዳው ቦታ ላይ ወይም الكسر ማለት ነው። شعب የሚለው كسر የስብራቱ ቦታ ላይ سلسلة من فضة ከፊዳ የሆነ ከብር የሆነ ሰንሰለት ነገር ብረት ነገር ተጠቀሙ ረሱል عليه الصلاة والسلام። ይሄን መጠቀማቸውና ወርቅን አለመጠቀማቸው ወርቅ እንደሚቻልና ብር ወርቅ እንደማይቻልና ብር ደግሞ እንደሚቻል ያመላክታል። رواه البخاري ቡኻሪ ዘግበውታል ይላል። አሁን እንግዲህ ይሄ በዚህ ማስረጃ መሰረት ቡኻሪ የዘገበው ሐዲስ መቼም ሰሒህ ነው የሚሆነው። ሰሒህ በሆነ ማስረጃ ረሱል ሰለም ብርን ከተጠቀሙ ብርን መጠቀም እንችላለን። ወርቅን ደግሞ ቅያስ አድርገን መጠቀም አንችልም። በዚህ አይነት ሁኔታ ኢባዳ ተውቂፍይ ነው ወይ ደግሞ መንገድ የሚደረገው ሙዓመላት ላይ የምንጠቀማቸው መንገዶች በቅያስ የሚሄዱ ነገሮች አይደሉም። ሐራም እና ሐላል ውስጥ በቅያስ የምንሄደው ነገር የለም ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ብርን ብቻ ከተጠቀሙ ብሩ ላይ ብቻ እንገድባለን ለማለት ፈልገው ነው ማለት ነው። ና ከዛ ቀጥሎ ምን ይላል ኪታቡ? ሀል ተሲሑ አለ ይፈቀዳልን? ወይም ተሲሑ ይፈቀዳል ከሚለው ጋር ሳይሆን የሚሄደው ሀል ተሲሑ ትክክል ይሆናል ወይ الطهارة ውዱ ማድረግ من ماء ከውሃ في إناء በዕቃ ውስጥ ያለ ውሃ ذهب በወርቅ ዕቃ ውስጥ أو فضة ወይም በብር ዕቃ ውስጥ። ዕቃውን መጠቀም ሌላ ጉዳይ ነው። በሱ ውስጥ ካለው ውሃ ውዱ አድርጎ ወይም ሻወር ታጥቦ ወይም ሻወር ገብቶ ቢል ሻወሩ ትክክል ይሆናል ወይስ አይሆንም፣ ውዱ ተቀባይነት አለው ወይስ የለውም የሚለው ጉዳይ ነው። መጠቀም ሌላ ጉዳይ ነው። የውዱ ትክክለኝነትና ትክክል አለመሆን ደግሞ ሌላ ጉዳይ ነው። ምን አለ? تصح አለ፣ ሰሒህ ትክክል ይሆናል አለ። على الراجح የሚበልጠውን ወይም በላጩን ተከትለን من أقوال أهل العلم ከአህል ልዕልሞች አቅዋል በላጩን ተከትለን አለ። لعدم العلاقة بين الطهارة وبين تحريم الإناء አለ። ለምንድን ነው ሐላል ትክክል የሚሆነው ውዱ ካላችሁ لعدم ስለሌለ ነው አለ። العلاقة ግንኙነት ስለሌለ ነው። بين الطهارة በንጽህና መካከልና وبين تحريم الإناء የእቃው ሐራምነት መካከል ግንኙነት የለም። እቃው መጠቀም ሐራም ነው ይሁን፣ በሱ ውስጥ ያለው ውሃ ጠሃራ ነው። በሱ አንድ ሰው ውዱ ቢያደርግ ውዱ ትክክል አይደለም አይባልም ማለት ነው። فالإناء አለ እቃ ليس አይደለም شرطا للوضوء የውዱ ሸርጥ አይደለም። እንዲህ አይነት እቃ መሆን አለበት የሚል ሸርጥ አልመጣም የውዱ መስፈርቶች ውስጥ። حتى تتوقف እስኪቆም ድረስ አይደርስም ማለት ነው። صحة الوضوء የሚመሰረት አይሆንም። صحة الوضوء የውዱ ትክክለኝነት على استعماله እቃውን መጠቀምና አለመጠቀም ላይ የተመሰረተ አይሆንም። የውሃው ጠሃራነትና ጠሃራ አለመሆን ላይ እቃው ያለበት እቃ ወርቅ ቢሆን ወይም ብር ቢሆንና በውስጡ ያለው ውሃ ነጃሳ ቢሆን ውዱ ትክክል አይሆንም ነበር። ግን እቃው ወርቅና ብር ሆኖ በውስጡ ያለው ውሃ ጠሃራ ለራሱም ጣሂር ነው፣ ሙጠሂርም ከሆነና ያንን ተጠቅሞ ውዱ ቢያደርግ ወይም ደግሞ ሻወር ቢታጠብ ትክክለኛ የሆነን መንገድ ነው የተከተለው ማለት ነው ሰውየው ማለት ነው። ቀጥሎ ያለው آنية الكفار፣ እችን ሁለቱን ነጥብ ጠቅሰን እንቆማለን إن شاء الله تعالى። آنية الكفار ያለ የካፊሮች ዕቃ በተመለከተ وهي قسمان በሁለት ይከፈላል አለ የካፊሮችን ዕቃ መጠቀም። آنية الكفار ያለ የመጀመሪያው الأول አለና የመጀመሪያው ዕቃ የኩፋሮች ዕቃ የመጀመሪያው አይነት አለ آنية الكفار የኩፋሮች ወይም የካፊሮች የካህዲዎች ዕቃ ነው አለ። الذين لا يعرف عنهم ከእነሱም አይታወቅ። ካፊር ሲባል ሌላ ማሰብ አይደለም። ክርስቲያኖች፣ ጴንጤዎች፣ ምናምን ጂሆቫዎች ምናምን በአላህ የማያምኑ ሰዎች በአጠቃላይ ካፊሮች ናቸው። የእነሱን ዕቃ አለ الذين እነዚያ لا يعرف عنهم ከእነሱ የማይታወቅ ከሆነ مباشرة الأشياء النجسة ነጃሳ ከሆነ ነገር ጋር ይገናኛል ተብሎ የማይታወቅ ዕቃ ከሆነ في أطعمتهم በምግባቸው ላይ ከነጃሳ ጋር ይገናኛል ተብሎ የማይታሰብ ከሆነ ወይም የማይታወቅ ከሆነ فجميع آنيتهم የእነሱ ሁሉም ዕቃቸው مباحة ሐላል ነው፣ መጠቀም ይቻላል። ነጃሳ ይጠቀሙበታል ተብሎ ነጃሳ እንደማይጠቀሙበት የሚታወቅ ከሆነ ማለት ነው። በሌላ አገላለጽ لحديث جابر رضي الله عنه የጃብር ብን አብድላህ ሐዲስ በተዘገበው ሐዲስ ምክንያት ይላል። قال ምን ይላል ጃብር? كنا نغزو مع النبي صلى الله عليه وسلم كنا ነበርን نغزو የምንዘምት ነበርን مع النبي صلى الله عليه وسلم ከረሱል ሰለም ጋር فنصيب እንወስዳለን من آنية المشركين ወይም እንወስዳለን ማለት ነው። ይህ ማለት ነው በዘመቻው ላይ አሸንፈን እንማርካለን የእነሱን ዕቃ ማለት ነው። آنية المشركين የካህዲዎችንና وأسقيتهم ተመሳሳይ ነው። أسقية ማለት የመጠጫ እቺ ቀልቀሎ የሚባለው ና ወይ ደግሞ ውሃ የሚጠጡበት ከቆዳ የተሰራ አይነት ዕቃ ማለት ነው። እነሱ ጋር ሲዋጉ እነሱም ያው መንገድ ነው ጦርነት ነው ያሉት። ያችን የውሃ መጠጫ ይዞ ይሄዳሉ። أسقية እሷ ናት። ያችን እነሱ ጥሎ ሲሸሹ ወይ ደግሞ ሲሞቱ ያንን ዕቃ ይወስዳሉ። فنستمتع بها በእሷ እንደሰታለን አለ እንጠቀማለን ማለት ነው። فلا يعيب የአላህ መልእክተኛ አያነውርም ذلك ያን ማድረጋችንን علينا በእኛ ላይ አያነውርም ማለት ግልጽ ነው። ያ ማለት እጠቡትም አላለም። ዝም ብለን አንስተን ውሃውን ስንጠቀመው ስንጠጣው ጠሃራ እንደተጠቀሙበት የሚታወቅ አይነት ከሆነ የአላህ መልእክተኛ አጠጡበት ብሎ የከለከለን ነገር የለም። رواه أحمد وأبو داود وصححه الألباني ሐዲሱ ሰሒህ ነው ብለዋል። ሌላው ማስረጃ የሚሆነው ይሄን ዕቃቸውን መጠቀም ማስረጃ የሚሆንበት ምክንያት ولأن النبي صلى الله عليه وسلم የአላህ ነቢይ ስለሆኑ ነው። أكل እንደበላ ስለሆነ عند اليهودية አንዲት አይሁድ ጋር በልተዋል። እንዳውም ረሱል ሰለም እዛ ቦታ ላይ ነው የተመረዙት ማለት ነው። የሆነ ጊዜ አይሁዲ የሆነችው ሴት እቃ ላይ የራሷ እቃ ላይ ምግብ ስታመጣባቸው ረሱል ሰለም አልበላም አላሉም። በእሷ እቃ ተጠቅሞ በልተዋል ማለት ነው። ይሄ ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይሄ የመጀመሪያው እቃ ሁክምና እቃው ነው። እቃው ምንድን ነው? ምን አይነት እቃ ነው? ሁክሙ ደግሞ ምንድን ነው የሚለው ነው። ሁለተኛው ደግሞ አሳኒ ይልና አኒየቱል ኩፋር የካፊሮች እቃ አለዚነ እነዚያ ዩዕረፉ የሚታወቅ አንሁም ከነሱ ሙባሸረቱ መገናኘት ወይም ማነካካት አልአሽያ አነጂሳ ቆሻሻ የሆኑትን ነጃሳ የሆኑትን ነገሮች ፊ አዋኒህም ከእቃቸው ጋር ይቀላቅላሉ፣ እቃቸው ላይ ነጃሳ የሆኑ ነገሮችን ይጠቀማሉ የሚለውን የምናቅ ከሆነ ከመን ዩዕረፉ ለምሳሌ እንደሚታወቅ ሰው አንሁም ከሱ አክሉ ለሕሚል ኺንዚሪ የኺንዚር ወይ ደግሞ የአሳማ ስጋ ይበላል ተብሎ ከሱ የሚታወቅ ወሹርቢል ኹሙሪ ፊሃ በእሷ ውስጥ ኸምር ይጠጣል ተብሎ የሚታወቅ ከሆነ ፈልአውላ አለ የሚበልጠው ይሄን አይነት ዕቃ በተመለከተ አተነዙሁ ዐንሃ ከሷ መጥራት ነው፣ አለመጠቀም ነው ማለት ነው። ኢላ ኢዛ ለም የጅድ ገይረሃ መቼ እንጂ ኢላ ኢዛ ለም የጅድ ባላገኘበት ሰዓት ቢሆን እንጂ ገይረሃ ከሷ ውጭ ሌላ ዕቃ ካላገኘ እንጂ አለመጠቀም ለሱ የተሻለ ነው አለ። የእሷን እንጂ ሌላን ዕቃ ካላገኘ ምን ያደርጋል? ፈየግሲሉሃ ያጥባታል፣ ወየስተክዲሙሃ ከዛ ይጠቀማታል። ለምን? ሊሐዲስ አቢ ተዕለበተ አልኹሸኒ አባ ተዕለበተ አልኹሸኒ ለዘገበው ሐዲስ ሲባል አነ ረሱለ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ምን አሉ? ኢን ወጀድቱም አሉ ካያችሁ ገይረሃ ከእሷ ውጭ የሆነ ሌላ ዕቃ የምትመለከቱ ከሆነ ፈላ ተእኩሉ ፊሃ በእሷ አትብሉ። የካፊሮች ነጃሳ ያለበት ወይም ነጃሳ ይጠቀሙበታል ተብሎ የሚታሰብ ዕቃ ካያችሁ ከእሷ ውጭ ካለ ዕቃ ካገኛችሁ ፈላ ተእኩሉ እሷን ትታችሁ ከዚያ ያገኛችሁን ዕቃ ተጠቀሙ ማለት ነው። ወኢን ለም ተጅዱ ከእሷ ውጭ ደግሞ ሌላን ዕቃ ካላገኛችሁ ፈግሲሉሃ እጠቧትና ወኩሉ ፊሃ በእሷ ውስጥ ብሉ አሉ ረሱል ሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግበውታል ማለት ነው። ስለዚህ እቃዎችን በተመለከተ የካፊሮች እቃ በተመለከተ ዝም ብሎ መጠቀም ሙጥለቅ እነዚህ ዛሬ እኛ አብረን እንደምንኖረው በዚህ አይነት መልኩ ሳይሆን መለየት ያስፈልጋል ማለት ኸምር የሚጠጣበት ቤት የመጣ እቃና ኸምር የማይጠጣበት የመጣ ቤት የመጣ እቃ ተመሳሳይ ሁክም አይኖረውም ማለት ነው። ይሄ የካፊሮችን እቃ በተመለከተ ነው። هذا والله أعلم وصلى اللهم على نبينا محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.